እሺ፣ ዛሬ ደግሞ ፊታችን በፀሐይ እንዲሁም ደግሞ በእሳት እንዲሁም በብጉር ለተጎዳ፣ ፊታችን ስስ ለሆነ፣ ለተሸበሸበ ቆንጆ የሆነ የኪያር ሳሙና ይዤላችሁ ቀለል ያለ እሳት ሳይነካው እንደዚህ ሁልጊዜ ልንቀባውና ልንታጠብበት የምንችል በጣም ሁልጊዜ እኔ የምወደው ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናቸው? ሰላም ናቸው? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳልኳችሁ ዛሬ ይዤላችሁ የመጣሁት እኔ ሁልጊዜ የምጠቀመው በማስክ እንዲሁም ደግሞ ውሃውን እንደዚህ አድርጌ የምጠቀመው በሳሙና መልኩ በረዶ ውስጥ አድርጌ እጠቀመዋለሁ። በተለይ እንደዚህ ምግብ ለምትሰሩ፣ ፀሐይ ላይ በፀሐይ ጨረር ለተጎዳ፣ ማዳት ላጠቃ፣ ለብጉር እንደኔ ፊታችሁ ስስ ለሆነ በጣም ይጠቅማችኋል፣ እርግጠኛ ነኝ ማለት ነው። ምክንያቱም እኔ ፊቴ በጣም ስስ ስለነበረ የሆነ ነገር ነካ ሲያደርገው የሆነ ቁስል ነው የሚለው እና እንዲሁም ደግሞ ደም ያዝላል እና ይሄ ደግሞ በጣም አሪፍ ነው። በተለይ ያለ እድሜያችንም ለተሸበሸበ ፊት፣ አይናችን ስለሚጠቁር፣ ከንፈራችን እና እዚህ ጋር የሚያስፈልገን ግብአት ምንድን ነው? ኪያር ነው። ኪያር እንግዲህ እንደምታውቁት ለፊት በጣም አሪፍ ነው። 2 ማንኪያ፣ ይቅርታ፣ 2 ፍሬ ነው የመጣሁት ማለት ነው። ይቅርታ እንግዲህ ማንኪያ አልኩኝ። 2 ፍሬ አጥቤዋለሁኝ ይዤ የመጣሁት ማለት ነው። ግን ቪዲዮን በትዕግስት ተከታተሉት ማለት ነው። እንደዚህ እየቀላቀልን ከሳሙና ጋር እንዲሁም ደግሞ በማስክም ተፈለጋችሁ መጠቀም ትችላላችሁ። እና እንደዚህ አድርጌ ፈቀፍቀዋለሁ በደንብ አድርጌ። እናንተ ከተፍ ከተፍ አድርጋችሁም መፍጨትም ትችላላችሁ ማለት ነው። ግን እኔ እንደዚህ አድርጌ በትንሹ በኩል ፈቅፍቄዋለሁኝ ማለት ነው። እና እንደዚህ እያደረግን በዚሁ እየሰራን ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮችም ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም ደግሞ 30,000 ገብተናል፣ እንግዲህ 30K ገብተናል። አመሰግናለሁ በእውነት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ወደ 50 በቅርቡ እንደምንገባ ተስፋ አለኝ። አመሰግናለሁኝ። እና ወደ መጣሁበት ስመጣ እዚህ ጋር ምን አለኝ እንግዲህ ሁለቱንም ኪያር እንደዚህ አድርጌ እናንተ እንደመጠናችሁ እንደ ብዛታችሁ ስሩት ማለት ነው። እኔ ግን ውሃውንም ስለምፈልገው ነው በማስክነት ይሄን በሳሙና ተታጠብኩ በኋላ ላይ ፊቴን ማታ ማታ ሁልጊዜም ቢሆን እንዳልኳችሁ እኔ በበረዶ መልኩ እንዲሁም በኪያር ውሃ እጠቀማለሁ አብዝቼ ማለት ነው። በሙቀት ጊዜ በረዶ ውስጥ አደርገዋለሁ ማለት ነው። አሁን ደግሞ እንደዚህ አድርጌ እጠቀመዋለሁ። እንዳልኳችሁ የኔ ፊት በጣም የተጎዳ ስለነበረ አሁን ነው እግዚአብሔር ይመስገን የተሻለልኝና እሱ ምንድነው በርትቼ ስለሰራውበት ነው ፊቴ ላይ ማለት ነው። እና ማንኛውም ነገር ተሰራ ሁሉም ነገር ለውጥ ያለ ማለት ነው። እዚህ ጋር ምን አለኝ እንደዚህ አድርጌ ጨርቅ አለች ጥቅጥቅ ያለ ጨርቅ፣ እንደዚህ ንጹህ ጨርቅ ላይ እንደዚህ አድርጋችሁ ውሃውን ጭምቅ አድርጎላችሁ ውሃውን ብቻ እንዲያወጣላችሁ አድርጋችሁ መጠቀም ትችላላችሁ። ኪያርን በመጠጥ መልኩ ራሱ ብትጠጡት ውስጣችሁን ያጸዳላችኋል። ለፊት ጥራት በጣም አሪፍ ነው ማለት ነው። እና እንዳልኳችሁ አይን ስለሚጠቁርባችሁ እንደ ለስስ ፊት በጣም አሪፍ ነው። እኔ አብዝቼ ስለምጠቀመው ነው ይሄንን የምነግራችሁ ማለት ነው። ምክንያቱም የምጠቀማቸውን ነገሮች ነው ደጋግሜ ይዤላችሁ የምመጣው ማለት ነው። ሳልሞክር ይዤው ስለማልመጣ እና እዚህ ጋር ምንድን ነው እዚህ ጋር ምን አለ የመሰላችሁ ይሄንን እንትን ያልኩትን አልጥለውም። ተፈለጋችሁ ሰውነታችሁም ምን ታረጋላችሁ? ማስያዣ አድርጉበት። ተፈለጋችሁ እግራችሁን ዘፍዝፉበት። በጣም አሪፍ ነው። ይሄንን እኔ አሁን ለፊቴ ነው የማዘጋጀው። እዚህ ጋር ስኳር ቀልቅዬበታለሁኝ፣ ቡና ጨምርበታለሁኝ። ትንሽ ማርም መጨመር ትችላላችሁ ማለት ነው። ሎሚ የሚመቻችሁም ታላችሁ ሎሚ ማድረግም ትችላላችሁ። ፊታችሁን ጽድት ነው የሚያደርግላችሁ። እንዳልኳችሁ ጥቋቁር ነጠብጣብ ነገሮችን ያጸዳል ማለት ነው። እና እዚህ ጋር ምን አረጋለሁኝ ትንሽ አስቀርለታለሁኝ። እንዳልኳችሁ ተታጠብኩበት በኋላ መጨረሻ ላይ ረጨዋለሁ እና ቪዲዮን እስከ መጨረሻው ታያችሁ ታሳያችኋለሁ አጠቃቀሙንም ማለት ነው። እና ይችን መርጫ ደግሞ በጣም አሪፍ ናት፣ ተመችታኛለች። አሁን ቅርብ ጊዜ ነው ያመጣኋት እና በጣም አሪፍ ናት። ከሚገርማቸው ግን ፎቶ ላይ ስታዩት ማለት ነው ትልቅ ነው የሚመስላቸው። እዚህ ስትመጣ ግን መድኃኒት ነው የምታክለው። ሆኖም ግን ጠቅማኛለች ለፊቴ። እኔ ግን ለፀጉር ነበር ያዘዝኩት ማለት ነው። እና እዚህ ጋር ምንድነው ቀሪውን እዚህ ጋር እንደምታዩት እንትን ላለውኝ። ከዛ የሚያስፈልገን ሌላኛው ግብአት እዚህ ጋር ሳሙና ነው። እናንተ ፊታችሁን በሚስማማችሁ ሳሙና መስራት ነው ማለት ተጠቀሙ ማለት ነው። እኔ እዚህ ጋር ዴፍ ሳሙና ነው የተጠቀምኩት። ምክንያቱም አሁን ቅርብ ጊዜ ነው መጠቀም የጀመርኩት። እኔ ላክስ ነው የምጠቀመው፣ ግን በጣም የተስማማኝ በጣም አሪፍ ነው፣ ቆንጆ ነው ማለት ነው። እንደዚህ አድርጌ ፈቅፍቄ ትንሽ ሳሙናውን እኔ አሳንሳለሁኝ። እናንተ ግን ተፈለጋችሁ ወፈር አድርጋችሁ መስራት ትችላላችሁ። እኔ እንደዛ የማደርግበት ምክንያት ከሳሙናው ይልቅ የእንትኑን ጥቅም ነው ማግኘት የምፈልገው፣ የኪያሩን ውሃ ማለት ነው። ለምን ቀጠን አድርጌ ሁልጊዜ ፊቴ ላይ ይሄ ይሆናል አይደለ? እንደ ማስክም ነገር ነው የሚያገለግላችሁ። ፊታችሁን ቁስል ነገር እንዳልኳችሁ ያድንላችኋል። አሪፍ ነው። ብጉር ነኮች ለዛ ስለሆነ እኔ እንትኑን ሳሙናውን አነሳ አድርጌዋለሁኝ፣ ቀጠን አድርጌ ነው የምሰራው ማለት ነው። እና እዚህ ጋር መፍጫ አለኝ። በእንደዚህ በዘንጉ መፍጫ ነው እኔ የምፈጨው። እዚህ ጋር ጆግ ውስጥ ነው ያደረግኩት፣ ረዘም ያለ ለምን አካባቢያችንን እንትን እንዳይልብን ማለት ነው፣ እንዳያቆሽሽብንም እንደገናም ደግሞ ሶኬት ምናምን ውሃ ተፈናጥሮ እንዳይገባ ማለት ነው። ሶኬት ላይ ፊት ለፊት ስለሆነ እና እንደዚህ አድርጌ ምን አረጋለሁኝ፣ ውሃውን ጨመርኩት፣ የጨመርኩትን የኪያሩን ውሃ ማለት ነው። ከዛ በኋላ አሁን እንፈጨዋለን። እንዳልኳችሁ ኪያሩን ውሃ በዛ አድርጌዋለሁኝ። እንዳልኳችሁ እናንተ ወፈር አድርጋችሁ እሳትም ላይ ጥዳችሁ እንትን ማለት ትችላላችሁ፣ መስራት ትችላላችሁ። በፀሐይ ማድረቅ ትችላላችሁ ማለት ነው። እና እዚህ ጋር እንደዚህ ሳይሆን እሳት ላይ መጣድ ያለባችሁ እንዲደርቅላችሁ ተፈለጋችሁ። ይሄን እዚህ ጋር የረሳው ሌላኛው ሎሚ ነው። እንዳይሸትባችሁ እንዲያዘገይላችሁ ይረዳችኋል። እንደገናም ደግሞ እንዳይበላሽ የሚረዳው እንደገናም ደግሞ ለፊት ጥራት አሪፍ ነው ሎሚ። ግን እንዳታበዙ፣ ብጉር ላለባችሁ በተለይ እንዳታበዙ፣ ብጉር ቁስል ስለነክ ስለሚኖረው ያባብስባችኋል ማለት ነው። እና እንትኑ ሎሚው እና እንደዚህ እዚህ ጋር እንግዲህ አለችኝ። እዚህ ጋር የሳሙናው እንትን ነው ማለት እቃ አለችኝ እንደዚህ ከላይ እሱ ላይ ጨምራለሁኝ በደንብ አድርጌ እንደምታዩት። ግን እኔም እዚህ ጋር ስህተት የሰራሁትም እንደሆነ ታውቃላችሁ። ትኩሱን ወዲያውኑ አረፋው እንዳለ ታላናፍሰው ታላስተነፍሰው ማለት ነው ወዲያውኑ ነው የጨመርኩት። ግን እናንተ አስተንፍሱት ማለት ነው። አስተንፍሱትና በኋላ ላይ አረፋውን ክትት እስከሚያደርግላችሁ ተዉት። ከዛ በኋላ እቃ ላይ እንደዚህ አድርጋችሁ አስቀምጡት ማለት ነው። ከዛ ወደ እቃችሁ ጨምሩ ማለት ነው። እንደዚህ እናንተ የምታረጉበት እቃ ላይ የሳሙና እቃችሁ ላይ ማለት ነው። እዚህ ጋር እንደምታዩት ሁለቱንም እንግዲህ እጄንም ፊቴንም እየታጠብኩ እየተጠቀምኩ አሳያችኋለሁ። እዚህ ጋር ውሃ አቅርቤ ያለውኝ እንደምታዩት እጄን በእጄ ብቻ ላሳያችሁ ነበር፣ ግን በኋላ ላይ ፊቴንም ለምን እየተቀባው አላሳያችሁም ብዬ እየላችሁ መጥቻለሁኝ። እየታጠብኩኝም እሱንም እንትን በሉት ማለት ነው። እና እንደዚህ አድርጌ እንደምታዩት ፊቴን እጄን ጽድት ነው ያደረገልኝ። በጣም አሪፍ ነው። ቀጠን ያለ ነው። በቃ በተለይ እንደዚህ እጃችሁን ለእጃችሁ ራሱ ጥቁር ጥቁር ነገር ላለባችሁ ይሄ የእጃችን ጣቷ አለ አይደለ? እሱ ጋር እንደ እርጅና እንትን ያለው አሪፍ ነው። እና አሁን እዚህ ጋር ደግሞ ፊቴን እንግዲህ እንደምታዩት ታጥቤው መጥቻለሁ። ውሃ ግን የለውም። ታጥቤ ነው የመጣሁት። ይኸውላችሁ የኔ ሰውነት ወዲያው ትንሽ ነገር ነካ ሲያደርገው ይጠቁራል። ደረቴ ላይ እንደምታዩት የሆነ ነገር ነካ አረገችኝ፣ በቃ እንደዚህ ነው የሚሆነው ሰውነቴ ፊቴ ጨምሮ ማለት ነው። እና እሱ ምንድነው ያው ሙቀት እንደዚህ ምግብ ለምንሰራ በተለይ በጣም ከባድ ነው። ፊታችን ይበላሻል፣ ሰውነታችን ሁሉ ነገር እና በዚያ ምክንያት ስስ ይሆናል። እኔ አሁን እግዚአብሔር ይመስገን በፊት እኔ ፊቴ ላይ ውሃ እንትን ራሱ አላስነካም፣ ሳሙና ራሱ እሳት በቃ እሳት ነው የሚሆነው። በቃ እንትን ይላል ማለት ነው፣ ግልብጥ ብሎ ነው የሚቆስለው። ይቆጣ ነበረ ፊቴ ማለት ነው። አሁን ግን እግዚአብሔር ይመስገን ሁሉንም ነገር በቤት ውስጥ እየሰራውኝ አክሜዋለሁ። ሙሉ ለሙሉ ደግሞ እንደ እግዚአብሔር ፍቃድ አጠፋዋለሁ ብዬ፣ ያው ጊዜ ይፈጃል ሁሉም ነገር ማለት ነው። እና እንደዚህ አድርጌ በደንብ አይናችን ስር ሁሉንም ነገር እንትን ማለት አለብን መቀባት። ከዛ ታጥቤ መጣሁኝ። እንደምታዩት ፏ ብዬ መጥቻለሁኝ። እኔ እንደተጠቀምኩት ተጠቀሙ ማለት ነው። እና እንደዚህ አድርጌ ያው ንጹህ ክሊነክስ አለኝ፣ በእንደሱ እንትን ላለሁኝ ማለት ነው። ሶፍት ነው እየተጠቀምኩ ያለሁት። ያው ብዙ ጊዜ ንጹህ ነገር ቢሆን ለፊታችን በጣም አሪፍ ነው ማለት ነው። እና እንደዚህ ፏ ብዬ መጥቻለሁኝ። አሁን ምን እናደርጋለን? ቅድም ያያችኋትን ውሃዋን ማለት ነው። ውሃዋን እሷን እንረጫለን እንደዚህ ማስኩን እንደ ማስክ ነገር። እንደገናም ደግሞ ሙቀት ሀገር ትሆናችሁ በረዶ ቦታ አድርጋችሁ ተጠቀሙ። እንደውም ከዚህ በፊት ሰርችላችኋለሁ፣ ስጠቀም አሳይቻችኋለሁ እንጂ አልሰራሁላችሁም። ስጠቀም እንደውም የፊት ማስክ እየሰራሁኝ እያለሁኝ አብሬ ስትጠቀም አሳይቻቸው ነበር ማለት ነው። አንገታቸውን ሁሉንም ነገር ማለት ነው፣ እንደዚህ የተሸበሸበበት ቦታ አሪፍ የሆነ የተስተካከለ ፊት ይሆንላቸዋል ማለት ነው። ሰውነታቸው፣ ቆዳቸው። እና የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮ የምትወደዳችሁ like፣ subscribe ማድረግ አትርሱ። ቀሪውን ፍሪጅ ውስጥ አድርጉ።